ወንበዴ ዝም ብሎ እየመጣ እንዲጨፍርበት አልፈቅድም።
ወንበዴ
ገባ? ቤቱ ይሄ ቤት የኔ ነው። ተረዳኝ። ከፈለግ ቤት ተከራይም ገዝተህ የሚሆን
እኔ የምለው ማለት ነው፣ አብርሽ ለምንድን ነው የሚንጨረጨረው? እሱ ያደረገውን ነገር እንደ ውርደት አላየውም ነበረ እንዴ? እሱ የሴት መንጋ ቤት ውስጥ ይዞ መጥቶ አያውቅም እንዴ? ምን ችግር አለው? እሷን ብለው ለመጡ ወንዶች፣ የእሷን መበደል አይተው ከእሷ ጎን ለቆሙ ወንዶች የዝን ያክል ምን አስቀናህ? የዝን ያክል የምትቀናባት የምትወዳት ከሆነ ለምን ጥላሃት ሌላ ሴት ጋ ሄድክ? ለምን ሌላ ምን ሩታ ጋም እሙሙ አለ፣ ሄርሜላ ጋም እሙሙ አለ። ምንድን ነው ልዩነቱ? ምን ፍለጋ ነው የሄድከው ሄርሜላ ጋ? ባለጌ፣ ብልግናን ያስፋፋህ አንተ ነህ። ደግሞ ትጮህባታለህ እንዴ? ጭራሽ ከቤትም ልታስወጣት። እንደናንተ አይነት ወንዶች ናችሁ ሴትን ልጅ አንገት እያስደፋች ያላችሁ። ሰላም ጤና ይስጥልኝ ውዶቼ፣ ሰላማችሁ ይብዛልኝ። ይህን ቪዲዮ like፣ share አድርጉ። ሩታ አሁን ላይ መምረጥ ያለብሽ ዳኒንና ዳኒን ብቻ ነው። ዳኒ smart ነው። ዳኒን ምርጫሽ አድርጊ። ከዚህም በፊት አጠገብሽ ነበረ። አሁንም ሂጂ። በሱ መታማትሽ ካልቀረ ሂጂበት። አንቺ የፈለግሽውን ነገር ማድረግ ትችያለሽ፣ ማድረግ ትችያለሽ። ይሄ ልጅ ወልጃለሁ ምናምን ምንም የሚያስቆመው ነገር የለም። ምንም የሚያገናኘው ነገር የለም። የአንቺ ልጅ መውለድ ምንም አይደለም። ልጅ ጌጥ ነው። ልጅ ወርቅ ነው። ልትኮሪበት የሚገባ ነገር ነው። አንቺ የመረጥሽውን ህይወት የመኖር መብትሽ ነው። አብርሽ የመረጠውን ህይወት እስከኖረ ድረስ ማለት ነው። ቤቴ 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 ትላለህ እንዴ? ተከራይተህ እንጂ ሰርተህ እኮ አልሰጠሃትም። ይሄ የክራይ ቤት ነው። ምን ቤቴ ቤቴ አበዛህ እኮ። ለእሷም ቤቷ ነው፣ ለእሷም ቤቷ ነው። ልክ ለአንተ ቤቴ ብለህ እንደምታስበው ለእሷም ቤቷ ነው። እና ሩታ ላይ ሲሆን አትናደድ። ደስታ ደግሞ በቃ ተብለሃል። በቃ ካልፈለገች ሩታ አልፈለገችም። በቃ የነበረ ነገር ነበረ፣ አበቃ። ዛሬ ደግሞ አበቃ አይደለ? የሰው ልጅ በጠብም ሆነ በፍቅር ይገናኛል ለፈለገው ጊዜ። ያ ነገር ደግሞ ካበቃ አበቃ ነው። ደጋግሞ በእሷ ህይወት መምጣት አስፈላጊ አይደለም። ካልመረጠች፣ ካልፈለገች አልፈለገችም። ያልጨረስኩት ነገር አለ። ምንድን ነው ያልጨረስከው? የተፈራረምከው ውል ነበረ እንዲህ ከሩታ ጋራ አልገባንም እኛ። ዳኒን ደግሞ ከቤት ውጣ ምናምን ነገር፣ አንተ የመጡትን ወንዶች እየጎተትክ ማስወጣት ነው የምትችለው አብርሽ፣ ሌላ ነገር አትችልም። ወንድ ብትሆንማ ኖሮ፣ ልክ ወንድ ብትሆን አንተ አስከብራት ይችን ሴት በቤቷ ታኖራት ነበረ። ሌላ ሴት ጋር ትሄድም ነበረ። ገባክ? ነገር ግን ደግሞ ሩታ አንሳብህ ነው የበለጠ ፍለጋ የሄድከው አይደለ? ሩታ አንሳብህ ነው የበለጠ ፍለጋ የሄድከው። ስለዚህ ከበለጠችብክ ከበለጠች ሴት ጋራ ነው መኖር ያለብክ። ሩታ ደግሞ የበለጠች መሆኗ፣ ቦታዋ ከፍ ያለ መሆኗ የገባቸው የተረዱት ወንዶች ደግሞ ከእሷ አጠገብ መሆን ሲፈልጉ no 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 ብለህ አትንጨርጨር። ቤቴ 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 ቤቴ፣ ይሄ ቤት ብርቅ ሆነ እንዴ? ምንድን ነው? ዳኒን አውጣ ምናምን ልጅ ናቸው እንደምትጎትታቸው፣ ትልልቅ ሰዎች እኮ ናቸው በንግግር ማመን የሚችሉ። ዳኒ አንበሳ ነህ፣ አልወጣም፣ ከፈለግክ አንተ ነህ የምትወጣው ከዚህ ቤት ምናምን ነገር አለው። አንቺ ነውር አታውቂም ወይ ምናምን ነገር፣ ምን አንተ ነውር ታውቃለህ እንዴ? የአንተ ጊዜ ምናምን ነገር ነውር አይደለም። የአንተ ጊዜ ነውር አይደለም፣ ጌጥ ነው። ነውር ጌጡ ብለንሃል። ለማንኛውም ነውር ጌጡ፣ አብርሽ ነውር ጌጡ ነክ። እንዲህ መንጨርጨር፣ እንዲህ መንጨርጨር ዳኒ መምጣቱ ነው ያናደደክ። ገና ያናድድሃል። ዳኒ የዋዛ ሰው አይደለም። በቃ ሩታ ፈቅዳለች። እንዲሁም ዳኒ ካጠገቧ እንዲሆን መርጣለች። በፊት አልፈቀደችም ነበር፣ አሁን ፈቅዳለች። ስለዚህ በፈቀደችው ሰዓት ደግሞ ከጎኗ ሆናለሁ ብሏል። ደግ አደረገ። ተጎኗ ሁን። በቃ ሩታ ከወደደች፣ የሚያስደስታት ነገር ከሆነ እኔም በበኩሌ ያስደስተኛል። መልካም ወንድ የምትጠላ ሴት የለችም በዚህ ምድር ላይ። የሚያከብራትን ወንድ፣ ጊዜ የሚሰጣትን ወንድ፣ የሚያዳምጣትን ወንድ የምትጠላ ሴት የለችም። ነገር እሳ ደግሞ እሷን ቤት አስቀምጦ ከነ ልጇ ፈለገበት ቦታ ከሌላ ሴት ጋር የሚንዘላዘልን ወንድ ማንኛውም ሴት አትፈልገውም፣ አትቀበለውምም። አንተ እኮ ሩታን እርግጥ እያደረግ የራስን ህይወት እዛ ጋር እያጣጣምክ ደስታህን፣ ስፖርትህን ከዛ ሴት ጋራ እየሰራ ምናምን እንደፈለግ አሸሼ ገዳይ እያልክ ሩታን ደግሞ እርግጥ አድርገህ መያዝ ነው የምትፈልገው። ልክ ምንም ነገር እንደማይገባት በቃ አሌለ የሆነ ምንድን ይሄ የቤት ወጥ አብሳይ ምናምን ነገር ምናምን በቃ ሌለ እንደዛ አይነት ነገር፣ በእንደዛ አይነት ነገር የቤት ወጥ አማሳይ ራሱ ወጥ ሰሪ ምናምን ነገር ራሱ ክብር አላቸው። እንደ ቤት አጋዥ ምናምን ነው እያየሃት ያለው ሩታን። አንተ ደግሞ እዛች ቅምጥህ ጋ ምናምን ነገር እንደፈለግክ ምናምን ነገር አሸሼ ገዳይ ማለት ትፈልጋለክ። ተው እንጂ እውነትህና ዳኒ ግን ሂድበት፣ ይመችክ ያራዳ ልጅ። አንተ መውጣት ካለብህ ትወጣለህ እንጂ እኔ አልወጣም አለክ። ደግ አደረገ። ልክ ነው። ልክ ልክህን ነው የነገረክ። ልክ ልክን ገና መስመርህን ያስዛሃል። አስወጣህ እኮ ከገዛ ቤት ዳኒ ጎትቶ አስወጣክ። ቤቴ ብለህ ለኮራህበት ማለት ነው። ምን ጡንቻ ቢደነድን አይደለም ዋናው ልብ ቢደነድን እንጂ። ኧረ ዳኒ እንዴ! ሲጀመር እኮ ዳኒን አትችለውም፣ ታውቀዋለህ። ከዚህ በፊትም አዲስ አይደል? አንተ ደግሞ ከመቼ ወዲህ ነው የመጣው ምናምን ነገር። ዛሬ እኮ አይደለም የመጣው ዳኒ ወደ ሩታ ህይወት ቆየ፣ ከመጣ ቆየ። ስለዚህ አዲስ አይደለም ልል እፈልጋለሁ። አዲስ አይደለም ለአንተ ዳኒ በሩታ ህይወት ውስጥ። እንዴ በጣም አይገርምም? እንደ ቤተሰብ ማለት ልክ ሰው ራሱ በቃ ይችን ሴት እየገደለ እያኖራት እኮ ነው። እየገደለት እያኖራት ነው። ገብታችኋል? እሱ ግን ደስታውን እያጣጣማ ነው ከሌላ ሴት ጋራ። እሷ ግን ታልቅስ። ከፈለግሽ አንቺም ከቤት ትወጫለሽ። አስወጣትና እናያ አስወጣት። ደግሞ ይጎትታታል እንዴ? አትጎትተኝ፣ ጀግና ነሽ ሩታ። ልትጎትታት ጎትተ ከቤት ልታስወጣት። ተው በእናትክ ከነ ልጅ አታፍርም? ግን አብርሽ አታፍርም? የሀገር ጎረምሳ ምናምን ቤቴ እንዲገባ አልፈልግም፣ ከፈለግሽ በውጭ አግኝ ምናምን ነገር እንዴ። የሀገር ጎረምሳ ሴቶች ሲገቡ ምን አለች ሩታ? ምንም ምንም፣ ውርደቱን የምትከናነበው አንተ ነህ እኔ አይደለሁም ብላ እኮ ነው። አይክ smart ስለሆነች በ mind ዷ ነው የገዛችክ። አንተ ግን በክንድህ ነው ሰውን ማሸነፍ የምትፈልገው፣ በንግግር እንኳን አይደለም። ክንድህን በመጠቀም ምናምን ነገር ይሄ ጡንቻ ምናምን በስፖርት ያዳበርከውን ጡንቻ ምናምን ነገር በቃ በድብድብ ምናምን ነገር ፋራ ይመስል። ተው በእናትህ ቁጭ ብለህ እስቲ በንግግር እመን። እስቲ እንደ ዳኒ በንግግር ችግርን መፍታት ልመድ። ዝም ብለህ የሆነ የመጣውን እንደ ህፃን ልጅ ከምትጎትት ማለት ነው። እና ሩታዬ እኛ የምንፈልገው አንቺን ደስታ ነው፣ ደስተኛ እንድትሆን እንፈልጋለን። ከዳኒ ጋር የፈለግሽውን አይነት ህይወት ኑሪ። ፍቅር በፍቅር ሆኖ፣ ፍቅር በፍቅር ሆኖ match እየለበሳችሁ እንደውም አቃጥሉት፣ ይሄንን አብርሽን እንደው አቃጥሉት። ከዛ ደግሞ ዳኒ ልጁን አተቃቀፉ ሲችልበት ምናምን ነገር ልጄ ምናምን ብለህ አቃጥለው፣ ዳኒ አቃጥለው። ይሄ የኔ ልጅ ነው፣ እኔ ነው የሚመስለው፣ ሂድና ልጅን ፈልግ በለው ለአብርሽ።